አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እንደምናመሻችሁ ሰላም ናቸው? ሁሉ ሰላም፣ ሁሉ መልካም ነው ወይ? ዩቲዩብ ተከታታዮች የክርስቲያን ወገኖችን በያላችሁበት ሰላማችሁ ይብዛልኝ። Like፣ share እያደረጋችሁ subscribe ያላደረጋችሁ ደግሞ subscribe እያደረጋችሁ ቤተሰብ ሁኑ። Like አድርጉት ቪዲዮ ተደራሽ እንዲሆን። ሲቀጥል ዛሬ ሶስት ርዕሶች ላይ ሀሳብ መስጠት ፈልጋለሁኝ። የሚሰማንን ሰው ጋር ቁጭ ብትሉ የምትናገሩትን የሚሰማችሁን ስሜት የምናወጣበት ነው ማህበራዊ ሚዲያ። ሲቀጥል አሁን እስኪ ይዤው ወደ መጣሁት ሀሳብ ስገባ መጀመሪያ ጁሃር መሐመድ ስላስተላለፈው መልእክትና ምክር ቢጤ ጣል ያደረጋት ነገር አለ። በነገራችን ላይ እሱ የሚላቸውን ነገር ላለመቀበል የሚሄዱበት ሁኔታ አለ። ሆኖም ግን ጁሃር መሐመድ ፖለቲከኛ ነው። አንድ ፖለቲከኛ ደግሞ አርቆ የሚያየው ነገር አለ። ለምሳሌ በፖለቲካ ውስጥ ያለ ሰው በየቀኑ የምትደረገዋን ነገር ከአሁን በፊት ምን ተብሎ ነበር፣ አሁን ምን እየተባለ ነው፣ እያንዳንዱ ሰው ወጥቶ የሚናገረው ነገር በተለይ በፖለቲካ ውስጥ ያለን ሰው ወጥቶ በሚናገር ሰዓት በተለይ ባለስልጣናቶችን የጸጥታ አካላቶችን ወጥተው በሚናገሩ ሰዓት እነዛ ላይ ነው ትኩረት አድርጎ የሚሰራው ወይንም ደግሞ ትኩረት አድርጎ ያዳምጣል። እነዛ የሚናገሩት ነገር ምን አስበው ነው፣ ምን ለማለት ፈልገው ነው የሚለውን ተከትሎ የሚመጣውን ነገር ያንን ነው እዛ ላይ ነው ፖለቲከኛ የሆነ ሰው ወይም ደግሞ ስለ ፖለቲካ ጠለቅ ብሎ የሚያውቅ ሰው ያንን ነው አስቀድሞ። በእኛ ሀገር ብዙም የለምና ነው እንጂ በሌላው ሀገር እኮ ብዙ ትንታኔ ይሰጣል። ለምሳሌ እንደ ጁሃር መሐመድ አይነቶቹ ሚዲያ ላይ እየወጡ በሀገራቸው ጉዳይ ላይ ትንታኔ ይሰጣሉ። ቀጥሎ የሚመጣው እንደዚህ ነው፣ ፕሬዚደንቱ ያሉት ይሄንን ነው፣ የጸጥታ አካሉ ይሄንን ያለው፣ ይሄም ማለት ይሄንን ማድረግ ፈልጎ ነው እያሉ ትንታኔ ይሰጣሉ። በሌላው ሀገር ያው በእኛ ሀገር አይታወቅም። የተወሰነ ኤኤምኤሶች ላይ የተወሰነ በኢሳት የተጀመረ ዕለታዊ ትንታኔ አለ። ከዛ ውጪ ኢቲቪ ላይ አንዳንድ ጊዜ ይሞክራሉ እንደዛ አድርጎ ለማምጣት። ሆኖም ግን እነሱን የሚደግፉትን ሰዎች ብቻ ነው የሚያመጡት እንጂ መንግስትን የሚተቹትን አይደለም የሚያመጡት። እና ጆሃር መሐመድ የሚናገረው ነገር መናቅ የለበትም። እንደ ሀሳብ ነው የሰጠው። ያንን አንድ ሰው የመቀበልም ያለመቀበልም መብት እስካለው ድረስ ማዳመጥ ግን መልካም ነው። እሱ ያለውን ነገር በምንመለከት ጊዜ ጀነራሎች እንደዚህ ቀደም ብለው ወይንም ደግሞ ወታደራዊ አመራሮች ቀደም ብለው እንደዚህ ነገሩን ከረር አድርገውት የሚመጡ ከሆነ እውነቱን ነው ማለት ነው። መንግስት ያንን መግፋት የለባቸውም። ቢያስቡበት መልካም ነው። ቢያስቡበት ነው እንጂ ያለው የግድ መደራደር አለባቸው ወይንም ደግሞ እነሱ ይዘውት የመጡት ሀሳብ ልክ ነው ለማለት አይደለም። ምክንያቱም እነሱ የሚያስቀምጡት መስፈርት ሊኖር ይችላል። ፋኖቹም እነዚህኞቹም ያስቀመጡት መስፈርት አለ። የእነሱ መስፈርት ያው ትጥቅ አውርዱ ቢሆንም ተመግፋት ግን ለዲፕሎማሲም ውጤታማ የሚያደርገው ምንም ችግር የለም። ግን ይህን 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 ማሟላት አለበት። ሊደራደር የመጣው አካል ይህን ይህን ማሟላት አለበት። የፈለጉትን ማለት ነው። እነሱ የሚመቻቸውን ማስቀመጥ ይችላሉ። ድርድር አንደራደርም ብሎ ተመግፋት ማለት ነው። ይህን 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 መስፈርት ያሟሉልን ከዛ እንደራደራለን። ምክንያቱም እነሱ መስፈርቱን ማክበድም ማቅለልም ይችላሉ። ለምሳሌ አንድ ሰው እንዲፈጸምለት ካልፈለገ መስፈርቱን ከፍ ያደርገዋል። ጣራውን ከፍ አድርጎ ልክ TPLF ኦች ባለፈው እንዳረጉት ወይንም ደግሞ ህወሓቶች ባለፈው እንዳረጉት ወደ ደብረ ሲና እየተጠጉ ወደ ሸዋ በኩል በተጠጉ ሰዓት መጀመሪያ ደሴ አካባቢ ሲደርሱ የምን ድርድር ነው፣ ማጋ ልንደራደር ነው፣ መንግስት የለም እኮ ማለት ጀመሩ። ከዛ የተወሰነ ደግሞ ገፍተው ወደ ደብረ ሲና ምናምን ተሄዱ በኋላ ብንደራደርም ይህን ይህን ነው ብለው ያስቀመጡት መስፈርት ሰባት መስፈርቶች ናቸው። ቅድመ ሁኔታዎች ሰባት አሉ። ሰባቱም ጭራሽ የማይታሰቡ ናቸው። አንዳንድ ጊዜ መንግስት እንዲፈርስ ሁላ ወይንም ደግሞ እነሱ የበላይ ሆነው ለመምጣት የሚያስችላቸውን ቅድመ ሁኔታ ነበር ያስቀመጡት እና እንደዛ አድርጎ ማለፍ ይቻላል። ድርድርን ተመግፋት አስቀድሞ ለውጭም ዲፕሎማሲ ወይንም ደግሞ ሌላ አገር በሌላ ሀገር በኩል ለምሳሌ ባለፈው አሜሪካኖች ወይንም የአሜሪካ ኤምባሲ በሰጠው መግለጫ ላይ ኦነጎችን አድንቆ ኦነጎች የሚሰሩትን ስራ አይደለም፣ ኦነጎች መንግስት ጋር ለመደራደር የሞከሩትን ሙከራ አድንቆ ፋኖች ግን እየገፉ ነው የሚለውን አባባል ይዘው የመጡት ያንን ችግር የለውም እንደራደራለን ብሎ መስፈርትን ወይንም ደግሞ ቅድመ ሁኔታን ማስቀመጥ ውጤታማ ያደርጋል ወይንም ደግሞ በዲፕሎማሲው ቦታ አትራፊ ያደርጋልና ያንን ባይገፉ ጥሩ ነው የሚለውን ጁሃር መሐመድ አንስቷል። ሁለተኛው ርዕሴ ደግሞ የኛ ሰው እንግዲህ በተለይ ኢትዮጵያውያን በሌላ ሀገር በሚያዩት ዲሞክራሲ ይቀናሉ፣ ብዙ ጊዜ ይቀናሉ። እና አሁን ደግሞ በጎረቤታችን በኬንያ አካባቢ የተፈጠረው ነገር በጣም ተቃውሞ ነበረ። የመንግስት ሚዲያዎች ሰሞኑን አይታችሁ ከሆነ የኬንያ ፕሬዝደንት ላይ በቃ መንግስትን የሚቃወሙት በአብዛኛው አክቲቪስቶች ወይንም ደግሞ ማህበራዊ ሚዲያ ላይ የሚንቀሳቀሱ ሰዎች በጣም እያደነቁት ነበር። በአውሮፓና በአሜሪካ እየተጋበዘ ትልልቅ መድረኮች ላይ ንግግር እንዲያደርግ ይጋበዝ ነበርና እዛም እየሄደ ንግግር ያደርጋል። ከሀገር ሀገር ይሄዳል፣ ይጋበዛል ለጉብኝት ማለት ነው። የኛዎቹ ያው የሉም፣ ጋዜጠኛም ጋር ፊት ለፊት መቅረብ የማይችሉ ናቸው የኛ መሪዎች። እና እንደዛ በሚያደርግበት ጊዜ እና እነሱ ምን ፈለጉ? ሲንጋፖር ሄዱ። ሲንጋፖር አንድ ግለሰብ፣ አንድ ኢትዮጵያዊ ዝም ብሎ ራሱ መሄድ ይችላል። ቪዛ አውጥቶ ዝም ብሎ መሄድ ይችላል። መስፈርት እንኳን የለውም እንደሌላው ሀገር እንኳን ባለስልጣንና። እና ሲቀጥል ደቡብ ኮሪያ ነው የተሄደው። ደቡብ ኮሪያ ደግሞ እንደ አፍሪካ በሙሉ የአፍሪካ መሪዎችን ተጠርቶ የተደረገ ስብሰባ ላይ ነው የተሳተፉት። እና ዊሊያም ሩቶ በዚህም ሀገር ተጋብዞ፣ እዚህም ሀገር ተጋብዞ፣ አሜሪካም ተጋብዞ ፖለቲካቸው ወይንም ደግሞ ዲሞክራሲያቸው በጣም ከፍ ስላለ ይኸው ተቀባይነት አገኙ ምናምን እየተባለ ሲባል የአብይ ደጋፊዎች ሲንጋፖርን እና ደቡብ አፍሪካን አምጥተው ለማነጻጸር ሲጋጋጡ ታይቶ ነበር። እና ያ እንደዛ እየተባለ ባለበት ሰዓት አሁን ሰሞኑን ታክስ ጭማሪ ተደርጎ ነበርና በዛ ላይ ተቃውሞ ሲመጣባቸው፣ ኬንያ መንግስት ላይ ተቃውሞ ሲመጣና እስከ ፓርላማው ድረስ ገብተው ተቃዋሚዎች ፓርላማውን ለማቃጠል ሁላ ሙከራ አደረጉ። ያ ሲደረግ የእነ አብይ ደጋፊዎች ወይንም የብልጽግና ደጋፊዎች ጮቤ ረገጡ። ዲሞክራሲ ነው ሲባል የነበረው ሀገር ይሄው በአመፅ ተቀጣጠለ ብለው ያንን ከአሁን በፊት ስለ ኬንያ መልካም ነገር ሲነገር የነበረውን ያንን ቆሻሻ ውስጥ ለመክተት የሄዱበት አካሄድ ነበር። ግን ዛሬ surprise አድርጓቸዋል። ለሁሉም ለአፍሪካን አገሮች ጥሩ ተሞክሮ የሚሆን፣ እንደገና ደግሞ አመፅ ደግሞ ምን አይነት ለውጥ ነው የሚያመጣው? ዲሞክራሲ ያላቸው አገሮች አመፅ ምን አይነት ለውጥ ይዞ ይመጣል? አመፅ ምን አይነት እንዴት ውጤታማ ያደርጋል? እንደዚህ እንደኛ እርስ በርስ ተመዋጋት አልፎ በሰላማዊ ሁኔታ ህዝብ ጥያቄውን ያቀርባል። ያን ጥያቄውን ለማስመለስ መንግስትን ያስገድዳል ማለት ነው። አስገድደው መንግስታቸው ወይንም ደግሞ ፕሬዝደንቱ ወጥቶ በቃ ተሸንፌያለሁኝ፣ ያሰብነው ወይንም ደግሞ አድርገን የነበረውን ጭማሬ ሙሉ በሙሉ ሰርዘናል ብሎ surprise አደረጋቸው። ምክንያቱም አመፁ እየተቀጣጠለ መጣ። የተወሰኑ ሰዎች ትናንትና ሞተው ነበረ። ነገሩ በጣም እየተካረረ ሲመጣ ለሱም ስልጣን አደጋ ሊሆን ነው። የሚወደው ሰው ያ የመረጠው ማህበረሰብ ላይ እንደገና ወታደሩን ማዝመት ለሱ ትክክል አይደለም የሚለውን ወሰደ። ቀጥታ መጥቶ surprise ነው ያደረጋቸው። ምንም አልተጠበቀም ነበር። የተወሰነ ለማሻሻል ሞከረ በቀደም፣ አይቻልም፣ ሙሉ በሙሉ መሰረዝ አለበት የሚለውን ታቋሙ ነቅነቅ አላለም ነበር ማህበረሰቡ። ማህበረሰቡ የሚፈልገውን ወይንም ሰላማዊ ሰልፍ የተወጣበትን ሰላማዊ ሰልፉ ግቡን መትቷል ማለት ነው። እንዲሰረዝ ሆኗል። ሲቀጥል እንደ ማሳረጊያ ማንሳት የፈለግኩት ያገኘሁ ተሻገር ተማጽኖ ነው። ማህበረሰቡን የጠየቀው ጥያቄ አለ በቀደም፣ ብዙዎቹ ምላሽ እየሰጡት ነው እዛ ላይ። እና ማህበረሰቡ ለምን አያከብረንም? እኛ መሪ ነን፣ እኔ መሪ ሆኜ እንዴት አታከብሩኝም? የሚል ልመና ይሁን ምን ይሁን ብቻ እንደዛ አይነት አባባል ሲል ነበር።
እኛ አንከበርም ወይንም የአማራ ክልልን በብዛት አመራሮችን በጣም ስለሚያብጠለጥላቸው ማህበረሰቡ፣ ምክንያቱም እነሱ እየሰሩት ያሉት ስራ ነው እንደዛ እንዲሆኑ ያደረጋቸው። ምክንያቱም አንድ ሰው የሚከበረው በስራው ነው። መልካም ስራ ተሰራ አንድ ሰው በስራው ይከበራል። አብይ እኮ መጀመሪያ ላይ በመጡ ሰዓት እኮ፣ ለውጡ በመጣ ሰዓት እኮ የዛን ጊዜ የለውጡ አመራር የሚባሉት የለማ ቲም እነ ገዱ ምናምን እኮ በጣም በጣም ነበር እኮ ማህበረሰቡ የሚወዳቸው። ከአንድ ቦታ ወደ አንድ ቦታ ለመሄድ ራሱ ህዝቡ መንገድ ላይ ወጥቶ የሚቀበላቸው አቀባበል። አሁን እኮ እንደዛ አይነት ውክቢያ ያለበት ቦታ እኮ ጠቅላይ ሚኒስትሩ መሄድ አቅቷቸው እኮ አሁን እዛው ቤተ መንግስት ነው ማህበረሰብን ከዚህ ቦታ የመጣ ማህበረሰብ አናገርኩ፣ የአማራ ክልልን ተወካዮች አናገርኩ፣ የኦሮሚያን የደቡብን እያሉ ሲሉ የነበረው እኮ የቀበሌና የወረዳ አመራሮችን ሰብስበው አንጥተው ነው በአማራ ስም እና የአማራን ማህበረሰብ አናገርኩ፣ የአማራ ተወካዮችን አናገርኩ እያሉ ሲል የነበረው። ቄስ እንኳ የተባሉት የአንድ ወረዳ ወይንም የቀበሌ ሊቀመንበር ሆነው ተገኝተዋል። ቄስ እንኳ የተባሉት ማለት ነው፣ እንኳን ሌላው ቀርቶ። እና እንደዚህ አይነት ማህበረሰብ ያለበት አካባቢ መግባት አይችሉም። ወይም ስቱዲዮም ውስጥ ተፈትሾ ገብቶ ሁሉም ጥርት ተደርጎ ተፈትሾ ተገብቶ በዙሪያው ካሜራ በማያየው መልኩ ጸጥታ አስከባሪ ተሰለፈ በኋላ ገብተው የሆነ ንግግር ያደርጋሉ፣ ሾልከው ይወጣሉ። ከዛ ባለፈ ከአሁን በፊት እንደሚደረገው በመድረክ ላይ ወይንም ደግሞ የአካባቢው ማህበረሰብ ተሰብስቦ ሁሉም በነፃነት ጥያቄ ጠይቆ ነበር ከአሁን በፊት መጀመሪያ እንደመጡ አካባቢና እንደዛ ማህበረሰቡ እነሱ መልካም ስራ ስለሰሩ ነው፣ በሰዓቱ መልካም ስራ ሰርተዋል ብሎ ስለታሰበ ነው ሁሉም ያከበራቸው፣ ሁሉም የዛ አይነት አቀባበል ያደረገላቸው። አሁን እነዚህ ማህበረሰቡ ላይ በደብዳቤ ጽፈው እነዛ አሁን እነ አገኘሁ ተሻገር ወይንም እነ አረጋ ከበደ ለአማራ ማህበረሰብ ወይንም ደግሞ ለአማራ ህዝብ ምን ስላደረጉለት ነው የሚያከብራቸው የሚለው በጥያቄ ምልክት መቀመጥ አለበት። ምክንያቱም አንዳንድ ጊዜ አንዳንድ ሰው ሰክሮ ሲመጣ የሚለውን አያውቀውም እንጂ ጤነኛ ሰው እሱ መልካም ስራ ተሰራ በኋላ ያ መልካም ስራው ነው እሱን ክብር የሚሰጠው፣ ሰውን ሞገስ የሚሰጠው የሰራው ስራ በስራው ነው የሚከበረው እንጂ አንድ ሰው ዝም ብሎ ብቻ እዚህ ቦታ የዚህ አካባቢ ሹም ነው ስለተባለ ብቻ ክብር አይሰጠውም፣ ወይንም ደግሞ ለዛ ለሰው ቦታ አይሰጠውም። ስራው ብቻ ነው ክብር የሚያሰጠው፣ ሞገስ የሚያሰጠው ስራው ነውና መጀመሪያ ሰርታችሁ ተገኙና ከዛ በኋላ ማህበረሰቡ ሳትጠይቁት አክብሮቱን ይገልጽላችኋል። አክብሮቱን በአደባባይ ወጥቶ ያሞግሳችኋል፣ ክብር ይሰጣችኋል። ባለፈው እንደታየው ጋቢ ይሸልማችኋል። አሁን እኮ ብልጽግና ለብልጽግና ነው ጋቢ የሚሸላለመው፣ ብልጽግና ለብልጽግና ነው ኮንፈረንስ የሚያደርጉት ወይንም ደግሞ የሰላም ኮንፈረንስ ብለው የሚቀመጡት ብልጽግና ለብልጽግናዎች ነው። እኔ አንዳንድ ጊዜም የሚመለከታቸው የሚመለከተን ሰው የለም ወደሚል አካሄድ እየሄዱ ነው። ወይንም የሆነ ግግም ያለ የፖለቲካ ስራ አንዳንድ ጊዜም አጸያፊ ነው እንደዚህ አይነት አካሄድ። ምክንያቱም ተፊት ተሰልፈው ያየናቸው የመከላከያ ሰራዊት አባላት ወይንም ደግሞ የብአዴን አመራሮች ናቸው በሙሉ ሲታዩ የነበረው፣ ፊት ለፊት ሲታዩ የነበረው። የተወሰኑ በቁጥር ከ10 የማይበልጡ ሰዎች ተሳትፈው ከሆነ አናቅም። እነሱም ከጀርባቸው ምን እንዳለ በማይታወቅ ሁኔታ እነሱም ተሳትፈው ከሆነ ምናልባት ተሳትፈው ከሆነ በሚለው ነው እንጂ ፊት ለፊት ያየነው ብልጽግናን ነው ወይንም ብአዴን ነው ፊት ለፊት ያየነው። የሰላም ኮንፈረንስ አደረግን ብለው አሸሸ ገዳሜ ሲሉብን የነበሩት፣ ሚዲያውን አጨናንቀውት የነበሩት በዚህ መልኩ ነው። መጥተው ደግሞ የሰጡት መግለጫ የአቋም መግለጫ ተብሎ የተገለጠው ነገር ለስለስ አድርጎ ትጥቃችሁን አስቀምጣችሁ እንደራደር ያሉትን ባለፈው አሁን ወንድሞቻችን በፊት ጽንፈኞች ብለው ነበረ። ጽንፈኞች፣ እናንተ ጽንፈኞች፣ እናንተ ጽንፈኞች መሳሪያችሁን አውርዳችሁ ኑ ቶሎ ወደ ማህበረሰቡ ተቀላቀሉ ነበር የሚለው። አሁን ደግሞ ወንድሞቻችን ትጥቃችሁን አስቀምጡና ኑ ቶሎ እንደራደር እንደዛ እንደማለት ነው። ለስለስ አድርጎ ማለት ነው። ከዛ ያለፈ ነገር ምንም አዲስ ነገር ይዘው አልመጡም። ምክንያቱም እነሱ እርስ በራሳቸው ስለሆነ ያወሩት። ያንን እኮ አብይ በአንድ ደብዳቤ እንደዛ አድርጎ ብሎ ማዘዝ ይችላል። ይህን ሁላ ውክቢያ፣ ይህን ሁላ ስብሰባ የአገርን ሀብት በሌለ ባተሰበሰበ ታክስ እንግዲህ በሌለው ሀብት እንግዲህ አማራ ክልል በየቦታው ስብሰባ እየተባለ የሚወጣ ወጪ አለ። ያንን ማነው የሚሸፍነው የሚለው ጥያቄ ምልክት ሆኖ፣ ምክንያቱም ገቢ የለም፣ ማህበረሰቡ እንዳይሰራ ተደርጓል። ምንም እንቅስቃሴ የለም በአማራ ክልል ውስጥ አሁን ታሽጎበት ነው ያለው። እና በዚሁ መካከል ደግሞ እነሱ በሄሊኮፕተር እየመጡ የሰላም ኮንፈረንስ አረግን እያሉ እየደሰኮሩልን ነው ያሉት። ያንን እንግዲህ የፋኖቹ ምላሽ ይጠበቃል። እስካሁን ድረስ አልሰማሁም። ዛሬ ወይንም ነገ ደግሞ ምላሽ ይሰጣሉ ብለን እንጠብቃለን። ኢንሻአላህ ቢዝኒላህ። ይህ ዛሬው እዚሁ ላይ ይብቃኝና ነገ በሌላ ርዕስ በሌላ ቪዲዮ እንገናኛለን። ኢንሻአላህ ቢዝኒላህ። Like፣ share እያደረጋችሁ subscribe ያላደረጋችሁ ደግሞ subscribe እያደረጋችሁ ቤተሰቡ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።